ድሬቲዩብ ሚዲያ በህዳር 28 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ፖሊስ በያሬድ ዘሪሁን፣ በተስፋዬ ኡርጌና ሜጀር ጀነራል ክንፈ ላይ የጠየቀውን 14 ቀን የምርመራ ጊዜ ፍርድ ቤቱ ፈቀደ። ፍርድ ቤቱ በያሬድ ዘሪሁን፣ በተስፋዬ ኡርጌና ሜጀር ጀነራል ክንፈ ዳኘው ላይ ፖሊስ የጠየቀውን 14 ቀን የምርመራ ጊዜ ፈቅዷል። ተጠርጣሪዎቹ በትናንትናው ዕለት በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት ነው የቀረቡት። ፍርድ ቤቱ በያሬድ ዘሪሁን ላይ ከህዳር 26 2011 ጀምሮ ታሳቢ የሚሆን የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። እንዲሁም በተስፋዬ ኡርጌ ላይ ፍርድ ቤቱ ከህዳር 24 2011 ጀምሮ ታሳቢ የሚሆን የ14 ቀን ተጨማሪ የምርመራ ጊዜ ፈቅዷል። ፖሊስ ቀድሞ በተሰጠው ጊዜ ከተጠርጣሪዎች ጋር ተያያዥ የሆነ ማስረጃ እየሰበሰበ በመሆኑና የሚቀረው ስራ በመኖሩ በዋስ ቢወጡ ማስረጃ እንደሚያጠፉ ስለታመነበት ተጨማሪ የምርመራ ጊዜው ፍርድ ቤቱ ፈቅዷል ተብሏል። የሜጀር ጀነራል ክንፈ ዳኘውን ጉዳይ በተመለከተ ፍርድ ቤት ፖሊስ የጠየቀውን 14 ቀን የምርመራ ጊዜ በመፍቀድ ለታህሳስ 10 ተለዋጭ ቀጠሮ ሰጥቷል። በተመሳሳይ የሜጀር ጀነራል ክንፈ ወንድም አቶ ኢሳያስ ዳኘውን ጉዳይ የተመለከተው ፍርድ ቤት ለተጨማሪ ምርመራና ለቀሪ ስራ ማጠናቀቂያ ፖሊስ የጠየቀውን 14 ቀን ፈቅዷል። ይህ ከህዳር 24 ጀምሮ የሚቆጠር ሲሆን ለታህሳስ 4 ተለዋጭ ቀጠሮ ሰጥቷል። በትላንቱ የችሎት ውሎ የሜጀር ጀነራል ክንፈ ዳኘው ጠበቆች በመገናኛ ብዙሃን ዘገባ ላይ ሐሳብ እናቀርባለን ብለው የነበረ ቢሆንም ሳያቀርቡ ቀርተዋል። ፍርድ ቤቱ ከሜቴክ ሰራተኞች ጋር ተመሳጥረው ከሁለት የውጭ ድርጅቶች የድለላ ፍቃድ ሳይኖራቸው ከተገዛ 2500 ትራክተር 15 ሚሊዮን ብር ለግል ጥቅማቸው አውለዋል በተባሉት አቶ ረመዳን ሙሳ ላይ ለፖሊስ 14 ቀን በመፍቀድ ለታህሳስ 10 ተለዋጭ ቀጠሮ ሰጥቷል። ከዚህ ባለፈ የብሔራዊ መረጃና ደህንነት ከፍተኛ አመራር የነበሩት ዶክተር ሐሺም ቶፊቅ ባለቤት ወይዘሮ ዊዳድ አህመድ ላይ ፖሊስ ባቀረበው ምንጩ ያልታወቀ ሀብት ማፍራት ምርመራ ከእንይ ሪል እስቴት ያገኘውን መኖሪያ ቤት ማሳደጉንና ለተለያዩ ተቋማት ደብዳቤ መጻፉን ገልጾ ሰነዶቹን ለመሰብሰብ 14 ቀን ጠይቋል። የወይዘሮ ዊዳድ ጠበቃ በበኩሉ የፖሊስ ምርመራ ወደ ተለያዩ ተቋማት ደብዳቤ መላካቸውን የሚያመላክት በመሆኑ ይህን ለመሰብሰብ 14 ቀን መጠየቃቸው አግባብ እንዳልሆነና ደንበኛቸው በዋስ ቢወጡ የሚያሸሹት ማስረጃ የለም በማለት ዋስትና ጠይቀዋል። ግራ ቀኙን የተመለከተው ፍርድ ቤትም የዶክተር ሐሺም ቶፊቅ ባለቤት ወይዘሮ ዊዳድ አህመድ በ60 ሺህ ብር ዋስ እንዲወጡ የወሰነ ሲሆን የተጠረጠሩበት ወንጀል ከባድ በመሆኑ ከሀገር እንዳይወጡ የጉዞ እግድ ተላልፎባቸዋል ሲል የዘገበው ኤፍቢሲ ነው።